ሰላም የተከበራችሁ የኢትዮ ቲዩብ ድረገጽ ተመልካቾቻችን፣ እንደተለመደው ዛሬ ለየት ያለና ታዋቂውን ድምፃዊ ልበለው የ IT professional ብቻ ለማንኛውም አብዱ ኪያር እዚህ ኢትዮ ቲዩብ ስቱዲዮ ይገኛል። አቤዴ
ዩሱፌ እንዴት ነህ? በእናትህ ሰላም ነው ሁሉ ነገር?
በጣም ሰላም ነው። በመጀመሪያ መግለጽ የምፈልገው ነገር አለ ተመልካቾቻችን። ኤቢዲ የ music ስራ ላይ ያለ በግድ ነው ያመጣሁት። ልክ እንዳለባበሱ ታዩታላችሁ ክሊፕ ላይ። የእውነት በጣም ነው የማመሰግነው ከሰዓት ሰውተህ እዚህ ኢትዮ ቲዩብ ስቱዲዮ ስለተገኘ።
እኔም በጣም አመሰግናለሁ። ኢትዮ ቲዩብ መጥቻለሁ። እንግዲህ ኢትዮ ቲዩብ የምትለኝን በለኝና እንጫወታለን እስቲ።
እንጫወታለን። ኤቢዲ አራት አልበም ሰርተሃል።
አዎ ዘንድሮ አራተኛው አልበም ተሰራ።
ጥቁር አንበሳ
ጥቁር አንበሳ አራተኛው አልበም።
በጣም ይገርም። ሶስት ነበር የመሰለኝ እኔ አራት ይቻላል ማለት ነው እንደዚህ።
አዎ አንተ ያው famous አይደለም ብለህ ስለምታስብ ለዛ ይሆናል ሶስት መሰለኝ።
አቤ ልክ ኤቢዲ ለየት የሚያደርገው ነገሮችን ቀለል ያደረገ ሰው ነው፣ ፈታ ያለ ነው ይለዋል።
አዎ እንግዲህ ቀለል አድርገህ ይሻላል ሁሉም ነገር። ለዛ እኮ ነው ቀለል ስታደርገው ይሻላል ሁሉ ነገር።
ኳስ በመሬት ነው የምትሉት
አዎ ለነገሩ በጣም ማከብዳቸውም ነገሮች አሉ።
ቁም ነገር ላይ
እነሱን ደግሞ እንዳትረሳ።
አረሳም። አንድ አባባል አለ ኤቢዲ፣ አርቲስት ከሀገሩ ከወጣ እና ከባህር የወጣ አሳ አንድ ነው ይባላል። ኤቢዲ
እንግዲህ እሱም ማን እንዳለው አላቅም። ብዙ ጊዜ አርቲስት ከሀገሩ ከወጣ ከውሃ የወጣ አሳ ነው ይባላል። ግን አሁን የእውነት ከሀገራችን ወጥተናል ብለህ ታስባለህ ዩሱፍ?
DMV area ሆነ
እዚህ ነን፣ እዚህ መተን ተሰብስበናል። አማርኛ ስናወራ ነው የምንውለው፣ እንጀራ ነው የምንበላው። በቀን ከኢትዮጵያ ማንሰማው እንትን የለም። ስልክ አለ፣ ኢንተርኔት አለ። አሁን እኮ almost አንድ ነን ማለት ነው አይደል?
የ globalization ኑ ነው የምትለኝ።
ከሀገሩ የወጣ ሲባል አሁን እኔ እንጃ ወጥተናል ብለህም እኮ ለመናገር ከባድ ነው። Because አሁንም አንድ ላይ ነን ያለነው እንኖረው ከብዙ ህብረተሰብ ተለየን እንጂ እዚህ አካባቢ አሁን የእኛን ፈጥረናል እኮ ራሳችን። So ወጥቻለሁ ለማለት እኔ አልችልም። ለመሰል ሰፈር ጓደኛ፣ የድሮ ወዳጅ ምናምን ሁል ጊዜ ስለምንገናኝ እኔ አለሁኝ ሁል ጊዜ እዛው ነኝ። ጎበዝ እንዴት ናችሁ ሰላም ነው ወይ ምናምን እንባባላለን። So ሁል ጊዜ አለሁኝ ከነሱ ጋር ማለት ነው። እና ወጣው ማለት ራሱ ይከብዳል። ያው በአካል ተገንጥለ ሌላ ቦታ ትሆናለህ እንጂ መንፈስ፣ ነፍስ፣ ሁሉም እዛ ነው። እኔ ጠዋትና ማታ እዛ ነው።
እኔ እንኳን ይሄን ለማለት የቃጣኝ ለምንድን ነው የተለመደ አይደለም። አንዴ እንዳልኩ አርቲስት ከወጣ እንዲህ አይነት አደገኛ ስራ ይዞ ተመልሶ ይቀርባል ለማለት በጣም ያስቸግራል።
እንግዲህ ይሄ የጣዕም ጉዳይ ነው። አይ በቃ ሙዚቃ እኛ የምናውቀው ምንድነው? መስራት ሙዚቃ ትሰራና ለህዝብ ትሰጣለህ። ሰው ይወደዋል ወይ ምንም አይመስለውም ወይ ደግሞ አይወደውም፣ አታውቅም። አንተ ግን አንድ የምታውቀው ነገር ሁል ጊዜ መስራት ነው። እኔ እንደሱ ነው የምሰራው ዘፈን። ዘፈን መጀመሪያ እኔን ካስደሰተኝ በቃ ይህ ዘፈን ሰውንም ያስደስተዋል። እኔም አንድ የህብረተሰቡ ሰው ነኝ። እኔን ካስደሰተ ሌሎቹም እንደኔ ስለሚያስቡ እነሱም ይደሰታሉ ብዬ ነው ሁል ጊዜ ዘፈን የምሰራው። ከዛ ውጪ ሌላ ምንም ነገር የለውም። ዘፈን መጀመሪያ መደሰት አለብህ። ከዛ ውጪ ግን የመጣው አሁን የጣዕም ጉዳይ ነው ያልኩህ። ሲቀበሉት በደንብ ሲቀበሉት ደስ ይላል። ሌላ ቦታ ሆነ እንዴት እንደዚህ ሰራ ምናምን የምትለኝ ከሆነ ግን እኔ አላውቅም፣ ምን ብዬ እንደምመልስልህም አላውቅም። አሁንም እዛው ነኝ ያልኩ ለዛ ነው። በቃ እኔ አሁንም ከነሱ ጋር ነኝ። 2-3 ቀን ስቆይ የጠፋይ ምናምን ይላሉ፣ ወይ text ወይ ኢሜል፣ የጠፍተህ ነው ሰሞኑን አንድ ፉገራ አለ እስቲ ደውል ምናምን ይሉኛል።
ከአገር ቤት
ሰባተኛ ከዛ እንደዚህ ስለምን አንድ ላይ ስለሆን ያው ወጥቻለሁ ብዬ መናገር እኔ ይከብደኛል።
ስለ ጥቁር አንበሳ የህዝቡ አቀባበል፣ ስለ ግጥሞችህ፣ ስለ ዜማው እናወራለን፣ እንመለሳለን። አንድ ነገር ግን ያለው ምንድን ነው፣ ኤቢዲ ወይም አብዱኪያር መርካቶ ሰፈሬ ከማውጣቱ በፊት ዘፈን አይሰራም ነበረ። ያ ነው ከዛ በኋላ እኔ የመጣው ይባል ነበር። ምንድን ነው?
ይኸውልህ፣ አየህ የ night club ስራ እንደዚህ ነው የሚያደርግ። Night club አንድም አመት ሰራ፣ አምስትም 10ም አመት ሰራ፣ 20ም አመት ብትሰራ ሙሉ የኢትዮጵያ ሕዝብ ሊያውቅህ አይችልም። የሚያውቁ ሰዎች በጣም ጎበዝ ዘፋኝ ነው ሁላ ብለው ሊናገሩ ለሚችሉ ሰዎች ክለብ ውስጥ መጥተው ያዩ ብቻ ነው የሚሆኑት። ሰው አሁን ይከለላል። አይ ትንሽ ሰው ነው የሚያውቅህ ማለት ነው። መርካቶ ብዬ የራሴ ዘፈን ሆነ። አሁን አይ ክለብ አይደለም፣ የሌላ ሰው ዘፈን አይደለም፣ በእንግሊዝኛ ነበር ድሮ የምሰራው፣ እሱም አይደለም። የራሴን ነገር ይዤ መጣሁ። አሁን የራስህን ነገር ይዘህ ስትመጣ ሰው በቃ ይሄ ያንን የዘፈነው ልጅ ነው ምናምን ይላል። At least በዛ ስራህ ያውቃል። ካለዛ night club ስትሰራ ምንም እኔ እንግዲህ record ም ያለኝ አይመስለኝም። አሁን እንደው ፈልጌ ፈልጌ ካላገኘው በስተቀር ከኤክስፕረስ ባንድ ጋር የሰራናቸውን ነገሮች ምናምን አሁን ያው ለሰው ስትነግር አያውቅም። Because እንደ
ረጅም ዓመት የሰራው ከኤክስፕረስ ነው። አረ night club
ከኤክስፕረስ ጋር ወደ 2-3 አመት ሰርተናል።
የላዮን ክለብ ነው።
Coffee House እና Lion Club ማለት ነው።
ላዮን ክለብ፣
በዛ ሰዓት ዳዊት መለሰ ነው senior ኣችን። ያኔ ጁዳ የሚባል ጀማይካዊ አለ። ኃይለ ኢየሱስ ግርማ ዋናው ዘፋኝ የኤክስፕረስ ዘፋኝ እሱ ነበር። ከዛ እኔ፣ ቴዲ አፍሮ፣ ሸዋንዳኝ፣
ኮፊ ሃውስ፣ ኮፊ ሃውስ።
ትዕግስት ትዕግስት ሆነን Coffee House መስራት እንሰራ ነበር። እኔ የምሰራው እንግሊዝኛ ዘፈኖች ነው። Hip hop፣ rap ምናምን ነገር ነው የምሰራው።
አንድ በጣም የምትታወቅበት ዘፈን ነበር።
እኔ እንጃ፣ እስቲ አንተ በለው።
እኔ አበላሸዋለሁ፣ ግን ኤክስፕሬሶች ጋር ሆነ በእንግሊዝኛ ነው የምትታወቀው።
አዎ፣ አንድ የዋይክሊፍ ጂን ዘፈን ነበር Stayin' Alive የሚል፣ ላካ ላካ የሚለው ዘፈን አዲስ ነበር ያኔና ሁሉም ላካ ላካ ምናምን እንባባል ነበር።
ላካ ላካ። አሁን አይቻልም ማለት ላካ ላካ እንዴት ነው?
ይቻላል እንጂ ምን ችግር አለ?
እሺ ይቻላል ብለህ ካለፍከው የማስታውሰው እኔ ከአብነት ጋር ዘ ኬቭ የሚባል ቤት
The Cave ደግሞ
ከመልስ ነው ከሳውዲ።
አይ በቃ ያኔማ በቃ ሙሉ ጊዜ ሙዚቀኛ ነኝ። አዲስ አበባ መጥቻለሁ ከጀዳ ከአብነት ጋር The Cave ልክ ፍቅር በአማርኛ የሚለው ሲዲ ሊወጣ ሰሞን The Cave ክለብን አንድ ላይ መስራት ጀመረን። እነ ዳንኤል ክንድያን ይዘን አንድ ባንድ ነው። በጣም ጥሩ ነበር ያኔ፣ ደስ ይል ነበር።
ጥሩ ነበር። አዎ፣ በጣም ጥሩ ነበር፣
በጣም ደስ ይል ነበር።
አስታውሳለሁ።
ከሰው ጋር ያኔ ነው መገናኘት የጀመረው። መጥቼ ትንሽ ቆየሁኝ። ከዛ ሁለተኛ ሲዲ ወዲያው ነው መስራት የጀመርኩኝ። ልክ ሲዲው ሲያልቅ በቃ አብነትና እኔ አንድ group እንስራና በቃ እዚሁ እንስራ ተባባልን። እዛ በደንብ እንሰራ ነበር። Everyday ይጠና ነበር ሙዚቃ ምናምን ደስ ይላል።
መርካቶ ሰፈሬ አቀባበሉ በጣም አደገኛ ነበር፣ ምንም ጥርጥር የለውም። ከዛ ጋርም የተያያዘ አንድ አጋጣሚ አለ። አንድ ሴትዮ ባስ እስቲ አጫውተኝ ተሳፍረው
እሱን እኮ ያው የእኛ ሰፈር ልጆች ናቸው እንደዚህ አይነት ጨዋታ እዛ አካባቢ በጣም አትችላቸውም። ሁል ጊዜ እዛ አካባቢ ብትተረብም ያው
ዋጥ ነው።
አስገባችሁ ልጅ አይደል ምናምን ብለህ ዝም ብለህ መሄድ ነው እንጂ አትችልም። ሁሉም ሰው እዛ በንግግር በቃ የምታውቃቸው joke ኦች፣ ብዙ joke ኦች ምናምን የሚመጡት ከዛ ሰፈር ነው። ጨዋታ ይችላሉ ልጆቹ። ይሄ አንድ company ነበረ። አውቶቡሶቹ ጀርባ ላይ እንትን ማስታወቂያ ይለጥፋል።
ማስታወቂያ ያንተን ፎቶ ማለት ነው።
ቆይ ልነግርህ ነው አሁን መጥቶ እሱን ይሰራል። እኔ አየሁትና ሲዲው ስላለቀ ፍቅር በአማርኛ የሚለውን እዚህ ላይ ብናስተዋውቀው ቀኑ ሙሉ ሲመላለስ ባሱ ብዙ ሰው ያየዋል እና ይሄ ማስታወቂያ በጣም ጥሩ ማስታወቂያ ነው ብዬ ሰውየውን አገኘሁት። ተገናኘን ምናምን ሁሉንም ነገር ሰራን። አንድ ቀን ጠዋት የመጀመሪያዎቹ አውቶቡሶች ይሄዳሉ እና ከቻልክ check አድርጋቸው እያቸው አለኝ። ከዛ ኦሎምፒያ ጋር ቆሜ የመጀመሪያዎቹ አውቶቡሶች ጠዋት አየሁኝና በጣም ያምራል፣ ደስ ብሎኛል ምናምን thank you ብዬው ዘግቼ በጠዋት ትንሽ ልረፍ ብዬ ተኝቼ ገና እኮ 6 አልሆንም። በዛች ሰዓት ውስጥ የሰባተኛ ልጆች ፉገራ ሰርተው ሰምተሃል ምናምን አለኝ። ምንድን ነው የሆኑ ሴትየው ሄደው መጨረሻው ቀበና ነው ውረዱ ሲባሉ ይህ ምንድን ቀበና እንዴ? እኔ አብዱ ኪያርን አይቼው መርካቶ መስሎኝ አይደል እንደ የገባሁት። እሱን ጨዋታ የሰማው ቀን በቃ አየህ በጣም ይፈጥራሉ። እና በዛች አጭር ሰዓት እንደዛ አይነት ነገር መፍጠር በጣም ይችላሉ።
ከባድ
አይ
ጨዋታ ይችላሉ፣ ምንም ጥርጥር የለውም። እሱ
እኔ አንዳንድ ጊዜ እፈራለሁ ለኮሜዲያኖች፣ ኮሜዲያኖች ይከብዳቸዋል፣ በጣም ይከብዳቸዋል። እንደዛ አይነት ሰው አንተ የሆነ ነገር ሰርተህ በየጊዜው እየሰራ ያንን አይነት ሰው ማሳቅ በጣም ከባድ ነው።
ይከብዳል።
በጣም ሁሉም ሰው ፉጋሪ ነው ሰፈር።
እነሱ ቀድመዋል።
አይ ችግርም ሲመጣ በፉገራ ነው ምናምን ሲመጣ በቀልድ ነው። ሁሉም ሰው በቃ እንደዚህ ተጠናውቶታል እና ይችላል። ገና አፍህን ስትከፍት ያውቁብሃል። አሃ friend ምናምን ነገር ብለው የሆነ ነገር ያወራሉ። እነሱ ብቻ ነው የሚያውቁት። ከዛ አንተ ምንድን ነው ምናምን ትላለህ። ያው በተለይ አንተ አይነት የሌላ ሰፈር ልጅ ያው
እኔ እንኳን እመስላለሁ።
ደግ አደረክ ዩሱፌ።
የሳውዲው ላይ ትንሽ ልቆይና የሱቅ ውስጥ ነበር የምትሰራው ሳውዲ እያለ።
አዎ ልብስ እሸጥ ነበር።
ጎሽ እንደውም አመጣልኝ ልብስ ስትል አንድ አስታወስከኝ። እየሸጥክ እንግዲህ አብረው የስራ ባልደረቦች ብርሃኑ ላፎንቴን ላላ እና ታደረ ሮባ ሱቅህ ከተፍ አሉ። እሱን አጋጣሚ እስቲ
ይኸውልህ ያኔ እኔ famous አይደለሁም፣ እነሱ በጣም famous ነበሩ። ሳውዲ አረቢያ ፓርቲ አይሰራም፣ ሁል ጊዜ ኮንሰርት ምናምን የለም። አንዳንድ ጊዜ ኤምባሲው ይደግስና እንደዚህ famous ዘፋኞችን ከኢትዮጵያ አምጥቶ ያሰራና ሳውዲ የሚኖረውን ህዝብ እንደዛ ነው የሚያዝናናው። እና ያኔ እነሱ በጣም famous ኦች ናቸው፣ ሊሰሩ ነው የመጡት። ከዛ ሰሩና shopping እናደርግ ብለው ወደ እኔ የምሰራበት ሞል ነው የመጡት።
አጋጣሚ
አዎ ከዛ እዛ ሲመጡ እኔ ሌላ ሌላ ሙያ ነው ያኔ በቃ እዚህ ጋር ሜትሬን አድርጌ ልብስ ሱቅ ነው የተገናኘነው። እና ጃኬት ሸጬላቸዋለሁ፣ ሌላ ሱቅ ሄደን ጫማ አጋዝቻቸዋለሁ፣ ቀንሱላቸው ምናምን ምናምን። ይሄንን ማንም ሊነግር አይችልም። ወይ ብሬ ወይ ታዴ ነው የሚነግሩ።
የብሬ friend ነው።
አዎ አረ ያኔ ጎሳዬና ማዲንጎም የሆነ ጊዜ መጥተው ሸሚዝ ሸጬላቸዋለሁ።
የብሬ ደግሞ ጅዳ
አዎ እነሱም በየሆነ ጊዜ መጥተው እሱን ገዝተውኛል ከኔ ሱቅ። ያው ላለማሳፈር ይሁን ምን ይሁን አላውቅም፣ ብቻ እኔ ሱቅ መጥተው ገዝተውኛል።
ተሰራ። ከዛ የመጀመሪያ መቼስ አልበም እንዳወጣ stage ላይ የመጀመሪያ የተገናኘው በትልቁ የሰራው ኢትዮጵያ ውስጥ ነው። የት ነው?
አዎ ከዛ በኋላ በቃ ሁሉም ቦታ ላይ መጠራት ጀመርኩኝ።
ተቀጣጠለ።
ከዛ በኋላ በየቦታው እየሄድኩኝ ሰርቻለሁ። በጣም ብዙ ቦታ ነው የሰራሁት። በኋላ ላይ የገባኝ ነገር ግን ያው የመጀመሪያ ሲዲ ስትሰራ ብዙ ዘፈን አይኖርም፣ የሌሎቹን መዝፈን አለብህ ምናምን። በኋላ ላይ እኔ በጣም focus ማድረግ የጀመርኩት እንዴ የራሴ ዘፈኖች ብዙ መሆን አለባቸው፣ so በቶሎ ቶሎ ማምጣት አለብኝ ብዬ ለዛ ነው አሁን መርካቶ ሰፈሬና ፍቅር በአማርኛ 2 አመት ተኩል ነው ልዩነታቸው። ፍቅር በአማርኛና ምነው ሸዋም እንደዛው 2 አመት ተኩል 3።
የተለመደ አይደል? ለዛ ነው አንዷን እንትን አረኳት ያልኩህ ቅድም።
አዎ ቶሎ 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 ነው እንደዛ የምሰራው።
ወዲያው ወዲያው ነው።
እና
በተለይ
አሁን ብዙ ዘፈን አለን። አየህ እንደዚህ በተደጋጋሚ ስትሰራ እንጂ መጀመሪያ እንደዛ ነበር።
ምነው ሸዋ ላይ በጣም አደገኛው በጣም የወጣው ይሄ ቻይና የሚለው ነው። እሱን ሳታብራራልኝ አብዱ እንላቀቅ።
ቻይና አንድ ቀን ነው በቃ የጻፍነው። እንትኑ ራሱ ሀሳቡም የመጣው ከእንትን ነው። ሰፈር ሲሄድ አንዳንዴ መጣሁኝ በቃ ተሰብሰቡ፣ እሁድ ጠዋት ነው ሁሉም የሚመቻቸው የድሮ ጓደኞቼ እና እሁድ ጠዋት እመጣለሁ ምናምን ብዬ ካለሁበት ወደ ሰባተኛ ሲሄድ ምዕራብን ታውቀዋለህ? ምዕራብ ሆቴል።
አዎ እንዴ በደንብ ነው።
ምዕራብ ሆቴል ጋር ሻይ የሚሸጡ አሉ፣ እንደዚህ ፓስቴ ጮርናቄ ምናምን ይዘው የሚቀመጡ አሉ። እና እዛ ጋር የሆነ ቻይና እንደዚህ ጮርናቄ ይዞ በዚህ ሻይ ይዟል። ይሄ ነገር common ነው እንዴ ስለው እንዴ አሉ እኮ እዚህ አካባቢ ብዙ እኮ ናቸው አብዱ አለኝ። ትቀልዳለህ አልኩ። አዎ እዚህም የሚሰሩም አሉ እዛ ጋርም እንደዚህ በቃ normal ነው። አንዳንዶቹ አማርኛ ለምደዋል አለኝ። ይገርማል። በቃ አይ በቃ እሱን እያሰብኩኝ ዝም ብዬ ቻይና ቻይና ምናምን አልኩ።
የምዕራብ ሆቴል ስትል ግን መርካቶ ገብተህ አብዱ ኪያር ብትል ማንም አይሰማህም። አበዴ ስትል ነው አሉ። ምን
የሰፈር ስም ያበዴ ነው። በቃ አበዴ ድሮ አበዴ ነው።
እንዴት ወጣ እንዴ?
እንግዲህ እንዴት እንደወጣ እኔ አላውቀውም፣ ግን ድሮ ሰፈር ያው የላስቲክ ኳስ እየሰራን ምናምን እንጫወት አልነበር?
ምናምን
I think አበዴ ፔሌ የሆነ ሰዓት ላይ famous ነበር መሰለኝ በዛ ሰዓት አላውቅም፣ ግን እንዴት እንደመጣ አላውቅም። አብዱ ሲሆን አበዴ እንዴት እንዳሉት እኔ አላውቅም፣ አሁን ማስታወስ አልችልም። ግን ሁሉም ሰው እንደዛ ነው። አሁን አብዱ ኪያር ሲሉኝ ከሆነ ጊዜ በኋላ የሚያውቁኝ ሰዎች እንደሆኑ አውቃቸዋለሁ።
መሆን
አበዴ ግን ካለ ዞር እንዴ ይሄ ልጅ ማን ነው ቤተሰብ ወይ የሰፈር ሰው ነው አሁን እላለሁ።
እርግጠኛ ነው። የሳውዲ ሆነክ በመጀመሪያ እኔም አበዴ ልበል ዛሬ።
እንደፈለግክ በላ።
የስንት አይነት ቋንቋ ትችላለህ? አበዴ?
ቋንቋ በደንብ መናገር፣ መጻፍ፣ ማንበብ አራቱን በደንብ እችላለሁ። አማርኛ፣ ትግርኛ፣ አረብኛና እንግሊዝኛ እነሱን በደንብ እችላለሁ። ሌላ ግን ያው ገበያ በቃ ለገበያ የሚሆን ቁጥሮች ና ምናምን ሰላምታ፣ አረፍ በል እዚህ እንደ ለካው የቁጥሮቹን በሆነ በሆነ ቋንቋ።
ሰላምታ።
ለምን እኔ የምሰራበት ሞል ብዙ ሰዎች ሳውዲ አረቢያ ሲመጡ ጸሎታቸውንም ከጨረሱ ስራቸውንም ከጨረሱ በኋላ እዛ ሞል ነው የሚመጡት። በለድ ይባላል፣ ሀይል በለድ። እዛ ሲመጡ የብዙ ሀገር ዜጋ ነው የሚመጣው። በዛ ላይ እዛም እየሰሩ የሚኖሩ ብዙ ፊሊፒኖች አሉ፣ ብዙ ባንግላዴሽ፣ ብዙ ህንድ ምናምን አለ እና በፊሊፒንኛ እቃ መሸጥ ይችላሉ።
እውነትህን ነው። ፊሊፒን
ባንግላዴሽኛ ትንሽ ሰላምታውን ምናምን እንደዚህ እቃ መሸጥ ምናምን መጨረሻ ላይ ሲከብድ ያው በካልኩሌተር ትግባባለህ ቁጥሩን እየሰጣቸው እንጂ ቁጥሮቹን አንዳንዶቹን አሁንም አልረሷቸውም። ሳገኛቸው ሰላምታ ምናምን ይችላል። ግን ከሱ ውጪ ለአመት ከ8 ወር roommate ሆኜ የኖርኩት ከባንግላዴሽ እና ከፊሊፒን ጋር ለስራ እንዲቀርብኝ ብዬ ቤቶች ስፈልግ ብዙ አጥቼ በጣም ተሰቃይቼ የሆነ ጊዜ እንደዛ ኖሬያለሁ። So እዛ ማታ ማታ የሆነ ጨዋታ ጀመርን። እነሱን ሀሁ አስተምራለሁ። እነሱ ደግሞ ባንግላዴሹም ያው ሾሪዮ ሾሪያ የሚባል የነሱ እንትን አለ፣ የነሱ ሀሁ መሆኑን እሱን ያስተምረናል። ፊሊፒኑ ደግሞ አንዳንድ ቃል ያስተምረኛል። አሁን በፊሊፒንኛ አንድ ዘፈን ሁለት ሶስት ዘፈን ለምጃለሁ፣ lyrics ኡን አጥንቼ ማለት ነው። እነሱም ራፕ አላቸው። Gusto kong bumait pero di ko magawa, nasa Diyos ang awa, nasa tao ang gawa. እነዚህ አሁን famous ዘፈናቸው ነው።
ይችል አንተ ይገርማል። እንግሊዘኛ ይመስላል በደንብ።
እንግዲህ ያው የነ እንትን ነው። አንዳንድ ጊዜ እንደዚህ ደስ ይላል explore ማድረግ። ብችል የእኛ ሀገሮቹን ቋንቋዎች ሁሉንም ብችላቸው ደስ ይለኛል። ማወቅ ማወቅ እኮ በጣም ጥሩ ነገር ነው አይደል ዩሱፍ? ይኸውልህ ማወቅ በጣም ባይጠቅምህ እንኳን አይጎዳም። ማወቅ በጣም አሪፍ ነገር ነው። ግድ የለህም፣ በጣም አሪፍ ነገር ነው። እኔ ማወቅ ደስ ይላል። በቃ የሆነ የማታውቀውን ነገር ማወቅ በጣም አሪፍ ነው። ከኛ ውጪ ሰዎች እንዴት ነው የሚያስቡት ብዬ በቃ ማሰብ የጀመርኩት ያኔ ነው። አይ ያኔ young ም ስለነበር አያቸዋለሁ በደንብ፣ በብዙ ነገር ይበልጡኛል። በብዙ ነገር፣ በአንድ የማይበልጡኝ ነገር ግን ኩራት። አይ እኛ በጣም እንኮራለን እኮ፣ እኛ በጣም እንኮራለን። ይኸውልህ 10 ሱሪ አለኝ፣ ሁሌ ቆሻሻ ነው። እሱ ሁለት ሱሪ ያለው ሁሌ ንጹህ ነው።
ይሄ ልዩነት
ይኸውልህ እኔ ከስራ ስንመጣ ይደክመኛል በቃ፣ እና እንደዚህ በፊቴ ነው እንደዚህ የምተኛው። እሱ ከስራ ሲመጣ እያለ ልብሱን እያወለቀ washing machine ውስጥ ነው የሚጥላት። እንግዲህ ጠዋት የለበሳትን ትንሽ አጥባትና
ይሰቅላል።
ይሰቅላል። እኔ ተኝቻለሁ አስቡ። ከዛ ይገባል፣ kitchen ይገባና የሆነች ነገር ሰራ ሰራ አድርጎ እራቱን ማለት ነው፣ እራቱን ይበላል። ከዛ ያላስተካከለው ነገር ካለ እሱን እሱን ያስተካክላል። አንዴ ደጅ ወጥቶ ይመጣል፣ ጓደኞቹን ምናምን አግኝቶ ልክ ማታ በኢትዮጵያ ሰዓት አቆጣጠር 2 ሰዓት ሲል ስራውን ጨርሷል። እራቱን በልቶ ጨርሷል።
ማሰራ
እኔ ቅድም እንደተደፋው ነኝ ዩሱፍ፣ በቃ ፏ ብሎ ይተኛል። እኔ የሆነ ሰዓት ላይ ተነስቼ የሚበላ አልሰራውም። መስራት ደግሞ አልችልም። ገባ? Cook ማድረግም እኛ አንችልም። አሁን የሚበላ ፍለጋ የሆነ ቦታ መሄድ አለብኝ ማለት፣ ከዛ ይመሻል ምናምን። ከዛ በኋላ ቅድም ስለተኛውኝ ሌሊት ላይ እንቅልፍ እምቢ ይለኛል ማለት፣ ሊነጋጋ ሲል እንደገና ይወስደኝ። እሱ ጠዋት 6 ላይ ገና 12 ሰዓት ላይ ተነስቶ እያለ በቃ እንደዚህ እያለ፣ ፊሊፒን ነው፣ እዚህ ጋር ምንም ጺም የለውም። እሷንም ይላጫል ሰዓት አግኝቶ አየው። ከዛ ቁርሱን ይሰራል። 8 ነው የምንገባው። እኔ ተደፍቻለሁ፣ አሁን ጥሎኛል እንቅልፍ። ከዛ መጨረሻ ላይ ቀስቅሰኝ ይለዋል። አንተ ቀስቅሰኝ ይለዋል። አብዱ, it's 7:30, wake up, wake up ይልና ጋዜጣውን አስቦ ቁርስ በልቶ ጋዜጣ ያነባል። የቀኑን ጋዜጣ ማለት ከታች ወርዶ አምጥቶ አብዱ, it's 7:40 ምናምን ይላል። ልክ አምስት ጉዳይ ሲል ግን ውሃ ረጭተህብኝ ሂድ ስለምለው በቃ እንድነቃ ማለት okay እያልኩ እኔ ይገላበጣል። ልክ 7:55 ስትል፣ ልክ 1 ሰዓት 2 ሰዓት ሊሞላ 5 ደቂቃ ሲቀር፣ ታች ነው የምንሰራው ለቤቱ ቅርብ ስለሆነ፣ አብዱ, I'm sorry, I have to do this ይልና ደፍቶብኝ ይሄዳል።
Wow
እኔ ድንብርብሬ ወጥቶ ያገኘሁትን ነገር ለብሼ ስራ ስንታይ እሱ ጽድት ብሎ professional ይመስላል።
ፋና
እኔ ድንብርብሬ ወጥቶ ፊቴን ታጥቤ ነው፣ ይበልጠኛል። እነዚህ ሰዎች እንደዚህ ነው እንደሚኖሩት፣ እስቲ ቆይ ልይ ስትል ይበልጡናል። ባንግላዴሹማ እኔ በቃ እንዴት ነው የሰውዬ የሚኖረው ሁላ ብዬ አውቃለሁ። ይመጣና ያሳየናል። ደሞዛችን 1200 ሪያል ነው በወር። ይመጣና የሚያሳየኝ 1200 ልኳል ወደ ሀገሩ።
እንዲህ
እንዴት ትችላለህ? እንዴት እንዲህ ሰውዬ ምናምን ብዬ በደንብ ሳስተውል እንትን ነው ይበለው፣ እንዴት ነው የሚኖረው? በደንብ ሳስተውል ይበልጠኛል። በቃ እሱ የሚበልጠኝ ለመሰለ ብዙ income ኖሮት አይደለም፣ የብር የሚባለውን value በጣም ያውቀዋል።
value ነው
አየህ እኔ እናንተ ስንገናኝ የሆነ ቦታ እንሄዳለን።
ፏ ብለህ
እንደሱ አይደሉም እነሱ። እሱ እስከ 5 ሰርቶ የሚከፈለው አለ አይደል? ማታ በግድ ሄዶ አረቦቹ እቃ ገዝቶ ሲወጡ ጋሪው ላይ ይገባል። Tip ይሰበ በእሷ ነው የሚኖረው።
ለማግኘት
ምንድን ነው የሚበላው ስትል በምግብማ በቃ እንገናኝ white rice ነው የሚበላው፣ በቃ ነጭ ሩዝ ነው የሚበላው ሁል ቀን። ያኔ ከልኩ አያልፍም እባክህ ምናምን ነው የምንለው እኛ። በቃ ይበልጠናል።
ይመጣና አብዶ how much buy your shoes ምናምን ይለኛል። እሱ የሚለብሳት ጫማ አንድ ነው። እሷም ወይ የኢንዲያ ወይ የባንግላዴሽ product ነው። ሸሚዙም ከዛ ነው። አየው ግን እሷን እንደዛ እያደረገ እየኖረ እኔ ላይ እንደዚህ ይላል። አንድ ቀን የተፎገርኩትን በጣም እነግርሃለሁ ዩሱፍ፣ አሁን ካላበዛው ብጫዋል። ወይኔ ማን ነው የሚያጥብልህ? ኢትዮጵያ እያለ ማን ነበር የሚያጥብልህ አለኝ። ይኸውልህ በቃ አሁን ጎል ስገባ ሰራተኛ ነበረች የምታጥብልን ስለው ተበላው በቃ። አብዱ, if you have servant in Ethiopia, why you come to Saudi Arabia ነው ያለኝ።
You come here.
አየው
አገኘ።
እንዴት ነው እኔ ነኝ የተሳሳትኩት? እሱ ነው ትክክል። በቃ ይጨንቃል። ገብቷል። አሁን እያለ ያለው እኮ ስትኖር የነበረው በጣም እንደ እንትን ስለሆነ
Why እዚህ
እዚህ ውሸትም መሰለው። አይ ለምን እነሱ ሀገር ሰራተኛ መቅጠር ማለት በጣም ትልቅ ነገር ነው።
Big deal ነው፣ big deal ነው።
ከዛ በቃ ይመጣሉ ይመጣሉ፣ በሆነ ሳምንት ይሰበሰባሉ፣ ሽርጥ ይለብሳሉ። By the way ባንግላዴሽ ሽርጥ ይለብሳሉ። ፀጉሩን እንደዚህ አድርጎ እያበጠሩ ምናምን የእረፍታቸው ቀን ማለት ነው። ዘመዶቹ ይመጡና ያው በቃ አሁን አገኙኝ። በቃ ይሄኔ ተሰብስበው የሚያወሩት እንትን ነው፣ ሰራተኛ አለኝ የሚለው ልጅ እያሉ ነው የሚያወሩት። አይ ከዛ ይመጣል እየሰራው ምናምን፣ አብዶ you call Ethiopia ይለኛል። Yes, I call Ethiopia. ባባ ማማ everybody good, everybody good ምናምን ይለኛል። Everybody good. Sister, brother, everybody good, everybody good. Servant good ሲል ሁሉ ነው የሚሞቱት። እሺ ይስቃሉ። አሁን እንትን እያደረገኝ በቃ demoralized ነው የሚያደርግ። አይ የተሰደድነው እኩል ገብቶሃል። እንደነሱ ጎበዝ መሆን ግን በቃ አሁን እንግዲህ ለወደፊት በጣም ካልጎበዝን በስተቀር በተለይ ለምናገኘው ነገር በተለይ በቃ ለሳንቲም ያላቸው value በጣም ልዩ ነው፣ በቃ ይለያያል። So እንደዚህ እንደዚህ አይነት ነገሮችን በቃ ለማወቅ ፈልግ ነበር። እንደዚህ አይነት በቃ deep እየገባው እንዴት ነው እሱን ነው እንግዲህ ጀዳ ያወቅኩት እንጂ ትምህርት ቤት የለም። ያው ስራ ነው የምንውለው፣ በጣም busy ነን። ግን በቃ ቢያንስ ከኖርኩት ነገር ብዙ የተማርኳቸው ነገሮች በዚህ መልኩ ነው የተማርኳቸው።
በጣም አሪፍ ጨዋታችን ይቀጥላል። አበዴ ተመልካቾቻችን ቆይታችን አድርገን ያለ ነው እንግዲህ ከታዋቂው ድምፃዊና የ IT ባለሙያ አብዱ ኪያር ጋር ነው። ይቀጥላል ጨዋታችን።
የቱ ውበት ነው እንዳንቺ ተዋጣለ፣ የቱ አመል ነው እንከን የማይገኝለት፣ ልብን ወስዶ መንፈስን የሚገዛ የሚያሸንፍ ቀን በቀን የሚበዛ፣ ይሄ ሁሉ መባረክና ማማረ ኬት ነው ምንጩ ንገርኝ እስቲ የኔ ማር የኔ ማር።